ጤና ይስጥልኝ። በመላው ዓለም የምትገኙ የተከበራችሁ ኢትዮጵያውያን፣ ይሄንም ፕሮግራም አክብራችሁ ከኛ ጋር ስላላችሁ ከልብ አመሰግናለሁ። ይሄንን ፕሮግራም ስናዘጋጅ እውነት ለመናገር የነበረውን ምላሽ አስበን አልነበረም የተነሳ ነው። በጣም ከጠበቅነው በላይ ነው ምላሽ ያገኘነው። ለምሳሌ ይሄንን ማስተዋወቅ ከጀመርን ጊዜ አንስቶ ወደኛ የደረሱት ጥያቄዎች ከ600 በላይ ናቸው። ይሄ ፈረንጆቹ unprecedented እንደሚሉት አይነት ነው። በጣም በጣም ያልተጠበቀ ነው። በጣም massive ነው። በጣም ብዙ ነው። ይህ እንግዲህ በአንድ በኩል ሀገራችን ውስጥ ያለውን የፖለቲካ ትኩሳት ያመላክተናል። በሌላ በኩል ደግሞ በባልደራስም ላይ ህዝቡ ያለው expectation፣ ያለው ተስፋ ወይም ደግሞ ህዝቡ ምን ያህል እየተከታተለው እንደሆነ ድርጅቱን ያመላክታልና በጣም ነው serious የወሰድነው፣ ከምር የወሰድነው ማለት ነው። እና ከሁሉ አስቀድሜ እናመሰግናለን በዚህ ደረጃ ተሳትፎ ስላደረጋችሁ ማለት ፈልጋለሁ። እንዳልኩት ከ600 በላይ ጥያቄዎችን ዛሬ መመለስ አይቻልም። ቀስ እያልን በጊዜ ከፋፍለን ልንመልሳቸው ነው የምንችለው። ለዛሬ ያደረግነው ምንድነው? Sample ጥያቄዎችን ወስደናል። ናሙና የሚሆኑ ጥያቄዎችን፣ የብዙ ሰው አመለካከትና ጥያቄን ይወክላሉ የምንላቸው መርጠን በአንድ ሰዓት ውስጥ ጊዜ እንዲመለሱ ነው ጥረት የምናደርገው። አንድ ሰዓት ያለበት ምክንያት አለን። ልናሰለቻቸው አንፈልግም። አንድ ሰው አንድ ቦታ ላይ አንድ ሰዓት ከተቀመጠ ከበቂ በላይ ነው። ስለዚህ ጊዜውንም መገደብ አስፈላጊ ሆኖ አግኝተነዋል። ከኔ አኳያ አይደለም። እኔ ወደዚህ 2-3 ሰዓትም ቁጭ ብዬ መናገር እችላለሁ። ግን ከአድማጩ አኳያ በጣም አስቸጋሪ ስለሚሆን በአንድ ሰዓት እንገድበዋለን። በዚህ ጊዜ ውስጥ የተቻለኝን ያህል ጥያቄዎች ለመመለስ ሞክራለሁ። ከዛ የተረፉትን ምንድን ነው የምናደርገው? በየጊዜው እንመልሳቸዋለን። በአንድ ጊዜ ሳይሆን ለ5 ለ10 ደቂቃ የሚሆኑ ቪዲዮዎችን በስቱዲዮ ሆኜ እቀረጻለሁ። እዛም ላይ ናሙና የሚሆኑ ጥያቄዎችን እየመረጥን እና በየጊዜው ፌስቡክ page ኣችን ላይ እንለጥፋቸዋለን ማለት ነው። በዛ በኩል ልትከታተሏቸው ትችላላችሁ። አመሰግናለሁ። አሁን ወደ መጀመሪያው ጥያቄ እንሄዳለን።
እሺ፣ የመጀመሪያው ጥያቄ ባልደራስ የአማራና የኦርቶዶክስ ነው ይባላል። እዚህ ላይ ምን አስተያየት አላችሁ?
እሺ፣ ምናልባት ካልተሰማችሁ ራቅ ስለሚል ባልደራስ የአማራና የኦርቶዶክስ ድርጅት ነው ይባላል፣ ምን አስተያየት አላችሁ የሚል ነው። ይሄ ስም ሲወጣ ለእኛ የመጀመሪያው አይደለም። የምርጫ 97ን የምታስታውሱ እንደሆነ በጊዜው ለገዢው ፓርቲ ትልቅ ተገዳዳሪ የነበረው ቅንጅት ነበረ። ቅንጅት ልክ አሁን እኛ እንደምንባለው የአማራና የኦርቶዶክስ ፓርቲ ነው ይባል ነበረ። ለምንድን ነው ቅንጅት እንደዚህ አይነት ስም የወጣለት? በእርግጥ የአማራና የኦርቶዶክስ ፓርቲ ስለነበር ነው? አይደለም። በዚያን ጊዜ ትልቁ ተገዳዳሪ፣ በመንግስት ላይ ትልቁን አደጋ የጋረጠ ድርጅት ስለነበረ ነው። ስለዚህ በሀሳብ ሲሸነፍ ገዢው ፓርቲ ባሉባልታ ለመዋጋት ተነስቷል። አልሰራለትም አይባልም። እኔም አስታውሰው ከዛ ወቅት ጸረ ሙስሊም ተብለው ከቅንጅት አመራር አባላት መካከል የተመረጡት ዶክተር ብርሃኑ ነጋ ነበሩ እና ትልቅ ዘመቻ ነበር የተደረገባቸው። አሁን ግን ዛሬ ግን ያ እውነት ቢሆን ኖሮ ያ ስም እስካሁን አብሯቸው በዘለቀ። ዛሬ ግን ዶክተር ብርሃኑ ነጋም በጸረ ሙስሊምነት ማንም ሰው የሚያስታውሳቸው የለም። እና በወቅቱ ያንን ችግር ለመሻገር ገዢው ፓርቲ የዘየደው ነገር እንደነበር አሁን ላይ ምንም የሚያከራክረን ነገር የለም። በተመሳሳይ መንገድ አሁንም ገዢው ፓርቲ ላይ ትልቅ ተግዳሮት ከጋረጡት ድርጅቶች መካከል አንዱ ባልደራስ ነው። ስለዚህ ለባልደራስ ስም መውጣት አለበት እና ተፈትኖ የሰራው ስልጣን ላይ ያለው ፓርቲ በነገራችን ላይ አዲስ ፓርቲ አይደለም። ያው ከዚህ በፊት እዛው ስልጣን ላይ የነበረው ኢህአዴግ ነው። ስሙን ቀይሮ ከኢህአዴግ ወደ ብልጽግና ስሙን ከቀየረ በኋላ ግን ያው እነዛው ሰዎች ናቸው የቀጠሉት። እነሱ ደግሞ በተግባር ፈትነው ውጤት ያመጣላቸው ስም በማጥፋት ደረጃ ማለት ነው። ይሄ አማራና ኦርቶዶክስ የሚለው ነው ነገሩ። አማራና ኦርቶዶክስነት የሚያጸይፉ ቃላቶች ወይም የሚያጸይፉ ማንነቶች ወይም የሚያጸይፉ እምነቶች አይደሉም። ሆኖም ግን ህዝቡን ለመከፋፈል አመቺ ነው። ህዝቡን ለመከፋፈል ተመራጭ ነው። በተለይ የጀርባ ታሪክ እየተጠቀሰ ከዚህ በፊት የነበሩትን የአፄዎቹን ስርዓት የጭቆና ዘመን ነው በሚል አውድ እየተጠቀሙበት ይገኛሉ። እና በዚህ አውድ ውስጥ ነው እንግዲህ እኛ ይህ ስም የተለጠፈብን። ይሄን ስል በኢትዮጵያ ውስጥ ያሉ ኦርቶዶክሶች እና አማሮችንም ጭምር እንወክላለን። እነሱ ጋር ምንም ግንኙነት የለንም እያልን አይደለም። ኢትዮጵያ ውስጥ ካሉ አማሮችም ኦርቶዶክሶችም በብዛት አባሎቻችን ናቸው። ዋጋ የምንሰጣቸው ናቸው። ለሚሰጡን ድጋፍ ትልቅ ባለውለታነት ስሜት ይሰማናል፣ እንፈልጋቸዋለን። ግን እነሱ ብቻ አይደለም። ሙስሊምም፣ ኦሮሞም፣ ፕሮቴስታንትም፣ ደቡብም፣ ሶማሌም፣ አፋርም በየአይነቱ እዚህ ሀገር ላይ ከሁሉም ብሔር ብሔረሰቦችና ህዝቦች በእነሱም ቋንቋ ልጠቀምና የተውጣጡ ደጋፊዎች አሉ። በተለይ አሁን ወደ ሀገር አቀፍ የፖለቲካ ድርጅት ስናድግ ይሄንን በተግባር የምናሳየው ነገር ይሆናል እና በጥቅሉ ተወዳጅ ስለሆነ ስላስፈራ ናቸው፣ ስላሰጋ ናቸው ያወጡልን ስም ነው ለማለት ነው የምፈልገው እንጂ ውስጣችን ትንሿ ኢትዮጵያ ነች። ትንሿ ኢትዮጵያ ነው የምንመስለው። በብሔር ስብጥርም ሆነ በቋንቋም ስብጥር ሆነ በማንነትም ስብጥር ቢሆን ባልደራስ ትንሿ ኢትዮጵያ ነው ማለት ይቻላል።
እሺ፣ ሁለተኛ ጥያቄ፣ ህገ መንግስቱ ላይ ያላችሁ አቋም ምንድን ነው? ይሻሻል ወይስ ተቀዶ ይጣል?
ህገ መንግስቱን በሚመለከት እኛ በጣም ግልጽ እንዲሆንልን የምንፈልገው ካሉት የፖለቲካ ድርጅቶችም ለየት የሚያደርገን ከሁሉም ባልልም ግን ከአብዛኞቹ በህገ መንግስት መሻሻል አናምንም። እኛ የኢትዮጵያ ችግር የጦርነት ምንጭ የሆነውን ህገ መንግስት በማሻሻል ሀገራችንን ወደ ዘላቂ ሰላምና ወደ ዘላቂ ዲሞክራሲያዊ ስርዓት እና ወደ ዘላቂ አንድነት እናሸጋግራታለን ብለን አናምንም። ስለዚህ ህገ መንግስቱ ሙሉ ለሙሉ ተጥሎ በአዲስ ህገ መንግስት እንዲተካ ነው የምንፈልገው። ይሄንን ደግመን ደጋግመን እንደምንለው ከሌሎች ሀገሮች ተሞክሮዎች ምስክራችን ናቸው። ጎረቤት ሀገር ሱዳን እኮ አልባሽር ከስልጣን ሲወርዱ መጀመሪያ እኮ የታገደው ህገ መንግስቱ ነው። ይህ ማለት ሱዳን ውስጥ ዛሬ ህግ የለም ማለት አይደለም። ሱዳን ውስጥ ስርዓት አልበኝነት ነገሰ ማለት አይደለም። በተመሳሳይ መንገድ እዚሁ ጎረቤት ሀገር ኬንያ ካኑ ገዢው ፓርቲ ከኬንያ ማለትም ኬንያ ከእንግሊዝ ነፃ ከወጣችበት ማግስት አንስቶ እስከ ሞይ ከስልጣን እስከወረዱበት ጊዜ ስልጣን ላይ የነበረው ካኑ ያወጣውን ህገ መንግስት ካኑ በምርጫ ከተሸነፈ በኋላ አዲስ ህገ መንግስት መጥቷል። እንግዲህ ጎረቤት ሀገራትን ለምሳሌ ማለት ነው። ግን እነሱ ጎረቤት ሀገር ብቻ አይደለም፣ የትኛውም አምባገነኖች በነበሩባቸው ሀገራት ውስጥ የአምባገነኖችን ህገ መንግስት ይዞ ወደ ዲሞክራሲያዊ ስርዓት እንሻገራለን የተባለበት አጋጣሚ ወይም ምሳሌ የለም። ይሄ በዚህ ረገድ ኢትዮጵያ ብቻዋን ነው የቆመችው። ሌላ ሁለተኛ ምሳሌ የሚያመጣ የለም። ስለዚህ ምንድን ነው የሚያመላክተው? አይ ህገ መንግስቱ በአዲስ ህገ መንግስት መተካት የለበትም መሻሻል አለበት የሚሉ ወገኖች በተለይ ገዢው ፓርቲ ለለውጥ ከምር ለውጥ የለውጥ አጀንዳ እንደሌላቸው ያመላክታል ነው የምንለው። እንዴት ነው ታዲያ ግን እንደዚህ በማለት አዲስ ህገ መንግስት መምጣት አገሪቷ ያስፈልጋታል ስንል እንዴት ነው ታዲያ የሚተገበረው የሚለውን ትንሽ ገረፍ ማለት ማድረግ እፈልጋለሁ። አንድ ቅቡልነት ያለው ህገ መንግስት ሶስት መስፈርቶችን ማሟላት አለበት። በህዝብ መውጣት የወጣ ህገ መንግስት መሆን አለበት። የህዝብ መሆን አለበት። ለህዝብ መሆን አለበት። ደግሞ አለው በህዝብ የህዝብ ለህዝብ መሆን አለበት። እንዴት ነው ይህንስ እውን ማድረግ የሚቻለው የሚለው በምን አይነት ሂደት ውስጥ አልፎ ነው እንደዚህ አይነት ህገ መንግስት መውጣት የምንችለው የሚለውን ጥያቄ ዳስሰዋለሁ። ይሄ ተጨባጭ የሆነ ነገር ስለሆነ ማለት ነው። ሌሎች ሀገሮች ያለፉበት ሂደት ነው እንጂ እኛ አምጠን የወለድነው ሀሳብ አይደለም። ሰኬት የሆኑት ዲሞክራሲያዊ ሀገራት አሁን በምናገረው ሂደት ውስጥ አልፈው ነው የተደላደለ ሰላምና ዲሞክራሲያዊ ስርዓት መምጣት የቻሉት። መጀመሪያ ምንድን ነው አሁን እንደምናውቀው በፌዴራል ፓርላማ ውስጥ በፌዴራል ተወካዮች ምክር ቤት ውስጥ 547 መቀመጫዎች አሉ። እነዚህ የምርጫ ወረዳዎች ይባላሉ። ህገ መንግስት ልናወጣ ስንነሳ መነሻችን እነዚህ የምርጫ ወረዳዎች ናቸው። በእነዚህ የምርጫ ወረዳዎች ውስጥ ምርጫ ይደረጋል። ምርጫው የሚደረገው የህገ መንግስት ጉባኤ አባላትን ለመምረጥ ነው። በዚህ ነፃ ምርጫ ውስጥ ምርጫ መደረግ ብቻ ሳይሆን ነፃ ምርጫ መሆን አለበት። በዚህ ነፃ ምርጫ ውስጥ ሁሉም የፖለቲካ ድርጅቶች ይሳተፋሉ፣ ግለሰቦችም ይሳተፋሉ። ስለዚህ እያንዳንዱ የምርጫ ወረዳ በህገ መንግስት ጉባኤ ውስጥ የሚሳተፍ አንድ ተወካይ ይመርጣል ማለት ነው። ስለዚህ መጨረሻ ላይ ወደ ህገ መንግስት ጉባኤ ስንሄድ ይሄ ህገ መንግስት ጉባኤ በነገራችን ላይ ተልእኮ ህገ መንግስት ማርቀቅ ነው። ወደዛ ሲሄድ እያንዳንዱ የምርጫ ወረዳ ልክ አሁን ፌዴራል ፓርላማ ውስጥ 547 መቀመጫ እንዳለ ሁሉ ህገ መንግስቱ ጉባኤም 547 መቀመጫዎች ይኖሩታል ማለት ነው። የዚህ ጉባኤ ተልእኮ የሚሆነው ረቂቅ ህገ መንግስት ማውጣት ነው። ይህንን ረቂቅ ህገ መንግስት ልክ አሁን ፌዴራል ፓርላማ ውስጥ እንደሚደረገው፣ ፌዴራል ተወካዮች ምክር ቤት ውስጥ እንደሚደረገው ኮሚቴዎች ያቋቁማል፣ ድራፍት ያወጣል፣ በዛ ላይ ይወያያል፣ በመጨረሻ ላይ ድምፅ ይሰጣል። ድምፅ ሰጥቶ ረቂቅ አዋጁ በእያንዳንዱ አንቀጽ ላይ ድምፅ እየሰጠ መጨረሻ ላይ እነዛን አንቀጾች ሰካክቶ የህገ መንግስት ረቂቅ ይወጣል ማለት ነው። Process ኡ እዚህ ላይ አያበቃም። ምንድነው የሚሆነው? ከዚህ በኋላ ረቂቁን ይሄ ህገ መንግስት ጉባኤ የማጽደቅ ስልጣን የለውም። ይሄንን ያወጣውን ረቂቅ ህገ መንግስት ወደ ህዝብ ይልከዋል። ህዝቡ በህዝበ ድምፅ ወይም በፈረንጅኛው ቃል ሬፈረንደም በሚባለው ያጸድቀዋል። በህዝብ መጽደቅ አለበት። እሱ ከጸደቀ እሱ በትክክል በህዝብ የህዝብ ለህዝብ የምንለው ህገ መንግስት ይሆናል ማለት ነው። ይህንን እንግዲህ በሀገራችን በዚህ ሂደት ውስጥ አላለፈችም። ግን ዲሞክራሲያዊ የሆነ፣ ዘላቂ የሆነ፣ የማይሻር፣ ሊሻሻል የሚችል፣ በየጊዜው ለዘላለም ባለበት የሚቆይ አይደለም፣ በየጊዜው የሚሻሻል የህገ መንግስት መሰረት መጣል የምንችለው በዚህ መንገድ ነው እና በዚህ መንገድ የግድ ማለፍ አለብን። አሁን ገዢው ፓርቲ ለዚህ ፈቃደኛም ባይሆንም ግን መጨረሻ ላይ ግን የምንፈልገውን ህገ መንግስት፣ ሁላችንም የኔ ነው የምንለውን ህገ መንግስት የምናገኘው በዚህ መንገድ አልፈን ነው የሚሆነው።
እሺ፣ እናመሰግናለን። ምርጫ ብታሸንፉ ኑሮ አሁን ካለው ሁኔታ አንጻር ሀገራችን እንዴት ታስተዳድሯት ነበር? ለአሁኑ መንግስትስ ምን ትመክሩታላችሁ? ፈቃደኛ ከሆነ ለመቀበል።
እንግዲህ ምርጫ ብታሸንፉ ኖሮ ሀገሪቷን፣ ጥያቄው ምናልባት ካልተሰማ ብዬ ነው። ምርጫ ብታሸንፉ ኖሮ እናንተስ ምን የተለየ ነገር ትሰሩ ነበረ? አሁንስ ስልጣን ላይ ላለው መንግስት ምን ትመክሩታላችሁ የሚል ጥያቄ ነው የቀረበው። ይሄንም በሁለት አድማስ ልንመልሰው እንችላለን። አንድ፣ በሀገር አቀፍ ደረጃ ምርጫ ብናሸንፍ ምን ታደርጋላችሁ ከሚለው አኳያ መመለስ ይቻላል። ሁለተኛው ደግሞ በከተማ ደረጃ ምርጫ ብታሸንፉ ምን ታደርጉ ነበር? አሁን ስልጣን ላይ ካለው የወይዘሮ አዳነች መስተዳድር የተለየ ምን ታደርጋላችሁ ብለን ከዚህም አኳያ ልንመልሰው እንችላለን። እኔ ከሁለተኛው ልመልሰው፣ ከወይዘሮ አዳነች የተለየ ነገር ምን ትሰራላችሁ ከሚለው፣ በከተማ ደረጃ ምርጫ ብናሸንፍ ኖሮ ምን እናደርጋለን ከሚለው ልነሳ። ያ በጣም ሰፊ ስለሆነ ብዙ ጊዜ እንዳይወስድብን ብዬ ነው ጠበብ አድርጌ የምመለከተው። በአዲስ አበባ እንግዲህ ባለፈው ምርጫ የተወዳደርነው በአዲስ አበባ ብቻ ነበር። እንዳሰብነው ተሳክቶልን ምርጫውን አሸንፈን ስልጣን ብንይዝ ኖሮ መጀመሪያ፣ በነገራችን ላይ ምርጫውን አልተሸነፍንም። አሁን እዛ ውስጥ አልገባም እንጂ ምርጫውን ተነጥቀናል። እጃችን ላይ የነበረውን ምርጫ ተነጥቀናል፣ ተዘርፈናል። እንዳልኩት ግን አሁን እዛ ውስጥ አልገባም። ያንን ታሳቢ ካደረግን ግን ባንዘረፍ ኖሮና ስልጣን ላይ ብንሆን ኖሮ መጀመሪያ ከምናደርገው ነገር ሁላችንም ልብ ውስጥ ካለው ልነሳ። በነገራችን ላይ አሁን የወይዘሮ አዳነች ወደ ስልጣን ከመጡ በኋላ እና ትንሽም ከዛ በፊት ግን በተለይ ደግሞ አሁን ወይዘሮ አዳነች ወደ ከንቲባነት ከመጡ ወዲያ በአዲስ አበባ ውስጥ እኛ ጉድ ነው የምንለው፣ ጉድ እየተፈጸመ ነው። ጉድ ስል በእንግሊዝኛ መልኩ አይደለም፣ ጉዱ በምንለው sense፣ ጉዱ ካሳ በምንለው sense ማለት ነው። በጣም አስገራሚ፣ በጣም ለጆሮ የሚቀፍ ተግባር እየተፈጸመ ነው። ይህንን የማነሳው ጉዳይ በአዲስ አበባ ዳር ባሉ፣ በአዲስ አበባ አሁን አዲስ አበባ ተብላ በገዢው ፓርቲ በተከለለችው ወሰን አቅራቢያ ዳር ላይ ባሉት ትምህርት ቤቶች ጠዋት ጠዋት ተማሪዎች ወደ ትምህርት ቤት ሲሄዱ በመላ ሀገሪቱ እንደሚደረግ የዜግነት ክብር የሚባል ፕሮግራም አላቸው። በዛ በኩል አልፈው ነው ወደ ክፍል የሚገቡት። ይህ ምን ማለት ነው? ሁሉም ተማሪዎች ከሰንደቅ ዓላማ ፊት ይቆማሉ። በሰንደቅ ዓላማ ፊት ቆመው ብሔራዊ መዝሙሩን ዘምረው ነው ወደ ክፍል የሚገቡት። በአዲስ አበባ ውስጥ እነ ወይዘሮ አዳነች እያደረጉ ያሉት ምንድነው? በዚህ በአዲስ አበባ ቅድም እንዳልኩት በአዲስ አበባ ዙሪያ የኦሮሞ ተማሪዎች ለብቻቸው ይሰለፋሉ። ሌሎቹ ተማሪዎች ለብቻቸው ይሰለፋሉ። ጎን ለጎን ማለት ነው። በአንድ ትምህርት ቤት ውስጥ ይሰለፉና እነዚህ ሌሎቹ ተማሪዎች የሌሎች ብሔር ብሔረሰብ ተማሪዎች የኢትዮጵያ ሰንደቅ ዓላማ ፊት ለፊታቸው አለ። በዛ ፊት የኢትዮጵያን ብሔራዊ መዝሙር ይዘምራሉ። በሁለተኛው ረድፍ የሚቆሙት የኦሮሞ ተማሪዎች ደግሞ ፊት ለፊታቸው የኦሮሚያ ክልል ሰንደቅ ዓላማ አለ። የኢትዮጵያ የኦሮሚያ ሰንደቅ ዓላማ ፊት ለፊታቸው ሆነው የኦሮሚያ ክልልን መዝሙር ነው የሚዘምሩት። እንግዲህ በአንድ ከተማ ውስጥ ተቀምጠን ማለት ነው። ሁለት አይነት ዜጋ እያፈራን ነው ማለት ነው። እንግዲህ ትምህርት ቤት ነው እንግዲህ በዋናነት ማንነት ከሚገነባባቸው ቦታዎች መካከል አንዱ ይሄ ነው። በተለይ ሀገራዊ ማንነት የምንለው ኢትዮጵያዊነት የምንለው እርግጥ ዋናው ቤተሰብ ነው። ከዛ ማህበረሰቡ አለ። ከዛ የማህበረሰቡ ውስጥ ከምናገኛቸው ተቋማት መካከል አንዱ ትምህርት ቤት ነው እና በትምህርት ቤታችን ውስጥ ሁለት አይነት ዜጋ እያፈራን ነው ማለት ነው። ይሄ እጅግ አሳፋሪ፣ እጅግ አሳፋሪ እና ህወሓት ከሄደበትም አካሄድ የባሰና አደገኛ ነው። እንግዲህ እኛ እስከምናውቀው ድረስ ህወሓት በስልጣን ላይ በነበረበት ዘመን ከተለያዩ ብሔር ብሔረሰቦች የተውጣጡ ተማሪዎችን በአንድ ሰልፍ አስይዞ እነሱን የኢትዮጵያ ብሔራዊ መዝሙር፣ በሌላ ሰልፍ ደግሞ የትግራይ ተማሪዎችን አሰልፎ የትግራይን ብሔራዊ መዝሙር ማነው የትግራይ ክልልን ማነው መዝሙር ሲያሰማ አላየንም። ዛሬ ግን ወይዘሮ አዳነች የሚሰሩት ይህንን ነው። መጀመሪያ የምናስቆመው ይህንን ነው። መጀመሪያ እያንዳንዱ አዲስ አበባ ውስጥ ያለ ተማሪ በኢትዮጵያ ሰንደቅ ዓላማ ፊት የኢትዮጵያን ብሔራዊ መዝሙር እንዲዘምር ነው የምናደርገው። ይሄ ምን ማለት ነው? ይሄ ደግሞ በዚህ በትምህርት ቤት ደረጃ ብቻ ይሄ ትልቅ ነገር መገለጫ ነው። አሁን ወይዘሮ አዳነች የሚያደርጉት በነገራችን ላይ በትምህርት ቤቶች ብቻ በትምህርት ቤት አካባቢ ብቻ ታጥሮ ያለ ነገር አይደለም። ያስተሳሰባቸው በከተማ ደረጃ የሚደረገው ነገር ነጸብራቅ ነው። አንድ ትንሽ ቁንጽል ማሳያ ነው። እኛም ደግሞ ይሄን እናስቀራለን ስንል በትምህርት ቤት ደረጃ የሚቀር አስተሳሰብ ሳይሆን የትልቁ አስተሳሰባችን የራዕያችን በከተማ ደረጃ የሚሆነው ለምንፈልገው ለሰነቅነው አያ መገለጫ ነው። ይሄ ምን ማለት ነው? እኛ በአዲስ አበባ ውስጥ ለብሔር፣ ለሃይማኖት ወይም ወዘተ በማንነትም ይሁን በመደብም ይሁን በማንኛቸውም መንገድ ከተማችን ውስጥ ክፍፍል እንዲኖር አንሻም። ይሄ ማለት ብዝሃነትን አንቀበልም ማለት አይደለም። ብዝሃነትን መቀበልና ክፍፍልን ማራመድ የተለያየ ነው። ገዢው ፓርቲ በተለይ የኦሮሞ ብልጽግና ብዝሃነትን አይደለም ክፍፍልን፣ የክፍፍል አጀንዳ ነው ያለው። ብዝሃነትን መቀበልና ክፍፍልን መለየት አለብን። ስለዚህ እኛ ብዝሃነትን ተቀብለን አንድነትን በአንድነት ውስጥ ያለ ብዝሃነትን እንቀበላለን። በተቃራኒው ደግሞ ገዢው ፓርቲ በአንድ ሀገር ውስጥ በአንድ ከተማ ውስጥ ሁለት አይነት ዜጎችን ያፈራል እና ስለዚህ የትልቁ አስተሳሰባችን ነጸብራቅ ነው ለማለት ነው። እና እኛ ለአንድነት ሰብሳቢ ነን። አሁን እንዳለው ገዢ ፓርቲ በታኝ ሳንሆን ሰብሳቢ ነን። እኛ አሁን ስልጣን ላይ እንዳለው ገዢ ፓርቲ በማህበረሰቦች መካከል ለዚያውም አንድ ከተማ ውስጥ ባሉ ማህበረሰቦች መካከል ግንብ ሳይሆን የምንገነባው ድልድይ ነው። እኛ ልዩነትን ሳይሆን አንድነትን፣ ጥላቻን ሳይሆን ፍቅርን ነው። ሌሎቹ ፖሊሲዎቻችን በሙሉ ከዚህ ውጭ ከዚህ የሚመነጩ ናቸው። ከዚህ ቅንነት ማለት ነው። ከዚህ ቂምና ጥላቻ ሳይሆን ከቅንነት አብሮ ከመኖር የሚመነጭ ነው። ስለዚህ በዛ ደረጃ ይሄ አንዱ ትልቁ እና መሰረታዊ የሆነ የፖሊሲ ልዩነቶቻችን እንደውም የመጀመሪያው ተግባራችን የምናደርገው ይሄን ነበር ማለት ፈልጋለሁ። ይሄ አሁን እንደው ሰው የሚበላው ነው የሚፈልገው፣ ይሄን አይፈልግም። ይሄ በጣም የተሳሳተ አመለካከት ነው። እንዳንበላ እያደረገን ያለው ይሄ አሁን ገዢው ፓርቲ እያራመደው ያለው የጥላቻ እና የክፍፍል የልዩነት አጀንዳ መሆኑን መገንዘብ አለብን። ስለዚህ በትክክል የሚበላው ነገር ለህዝብ እንዲቀርብ እንፈልግ ከሆነ ፖለቲካውን ማስተካከል ያስፈልጋል። ፖለቲካው ተበላሽቶ ኢኮኖሚው ጤናማ ሊሆን አይችልም። በተለይ ደግሞ የጥላቻ ፖለቲካ አውድ ባለበት ውስጥ ይሄ developmental state የሚሏቸው አሉ። በ developmental state ኦች ውስጥ በነገር ልማታዊ መንግስታት የሚለው ነው። በነዛ ውስጥ የጥላቻ ፖለቲካ አልነበረም። ህዝብን የሚሰበስብ፣ ህዝብን አንድ የሚያደርግ፣ ጭራሽ ብዝሃነትን የሚጨፈልቅ አስተሳሰብ ነበር። እሱ ሌላ ጽንፍ ነው፣ ብዝሃነትን መጨፍለቅ። ሌላው ደግሞ አሁን በገዢው ፓርቲ እንዳልኩት ልዩነትን ብቻ የሚሰብክ አለ። በዛ መካከል balance ኡ ያስፈልጋልና በዛ መንገድ ነው የምንሄደው ለማለት ነው። ከዛ በኋላ ከዚህ አሁን በስልጣን ላይ ካለው የወይዘሮ አዳነች መስተዳድር የምንለየው በመንግስት መዋቅር ውስጥ ከካቢኔው ጀምሮ በየትኛውም የመንግስት የከተማዋ የመስተዳደር እርከን ላይ ብሔርና ፖለቲካን የቅጥር አጀንዳ ከማድረግ እናስቀራለን። አሁን ሰው በጣም እየተመረረ ላለው ኢፍትሐዊ አካሄድ ለተረኝነቱ ትልቅ መገለጫ የሚያደርገው በዕለት ተዕለት እንቅስቃሴው ጉዳዮችን ለማስፈጸም ወደ የወረዳው፣ ወደ የፖሊስ ጣቢያው፣ ወደ መንግስት ተቋማት በሄደ ቁጥር የሚያጋጥመው የተረኝነት አሰላለፍ ነው። ለውጡ ባለፈው 3 ዓመት እነማን ወጥተው እነማን እንደተተኩ፣ አሁንም ደግሞ ባለበትም ቢሆን እነማን እየወጡ እነማን እየተተኩ እንደሆነ እየታየ ነው። ምንም አይነት ችሎታ የሌላቸው ሰዎች በብሔርና በፖለቲካ ምደባ እየተመደቡ እንደሆነ እናውቃለን። የሚበላበት የኛ የምንበላበት ሰዓት ነው። ፈረንጆቹ "our time to eat" ይሉታል። በዚህ በሌሎች አፍሪካ ሀገሮች ውስጥ ያለው እና የእኛ የምንበላበት ሰዓት ነው ከሚለው አስተሳሰብን አሁን አስቀርተን ከዛ ይልቅ ችሎታ፣ ሙያ፣ ቅንነት፣ አገልጋይነት ያለው የቅጥር ስርዓት እናሰፍናለን ማለት ነው። ይሄ እንዳልኩት ደግሞ ይሄ የትልቅ አስተሳሰብ ውጤት ነው። እንዴት ነው ዓለምን የሚመለከተው አንድ ሰው፣ እንዴት ነው ኢትዮጵያዊነት የሚመለከተው ከሚለው ጋር የሚተሳሰር ነገር ነው። ስለዚህ በውስጡ በጣም ትልቅ ነገር አለ። አንዲት ጸሐፊ መቅጠር ጉዳይ አዛች የአንድ ቀበሌ የወረዳ ሊቀመንበር ጸሐፊ ቅጥሯን የማስተካከል ጉዳይ አይደለም። ያቺ ጸሐፊ የምትመጣበት መንገድ ከበስተጀርባው ትልቅ ፖለቲካ አለ፣ ትልቅ አተያይ አለ እና በዚህ ደረጃ ትልቅ ትኩረት የምንሰጠው ነገር ነው። ይህ የልዩነት እና ይችን ከተማ በአካል ባንለያይም ግን በልባችን እንድንለያይ፣ በአካል ጎረቤት ብንሆንም ግን በልባችንና ወይም ፍቅራችን እንዲቀዘቅዝ የሚያደርግ እንቅስቃሴዎችን በሙሉ እናስቆማለን ማለት ነው እና የሁለተኛው ትኩረት ሰጠን የምንሰራው ይሄንን ነው። በሌላ በኩል ደግሞ የኑሮ ውድነት አለ። ከዚሁ ጎን ለጎን የምንሰራው ማለት ነው። አሁን በከተማችን ውስጥ ህዝብን እያሰቃየ ያለው እንዳልኩት የተረኝነቱና የዘረኝነቱ አካሄድ ብቻ ሳይሆን የኑሮ ውድነት ጎን ለጎን በሁለት ስለት ነው ህዝባችን እየደማ የሚገኘው። በአንድ በኩል እንደዚሁ ኢፍትሐዊ የሆነው የወይዘሮ አዳነች መስተዳድር አለ። ኢፍትሐዊና ተረኛና ፍጹም ወገናዊ የሆነ፣ ያውም ብሔርን ያማከለ ወገናዊነት እሱ አለ። በሌላ በኩል ደግሞ ይሄ አልበቃ ብሎ የኑሮ ውድነቱ አለ። በተለይ ደግሞ በምግቦች ላይ ያለው የኑሮ ውድነት ምናልባት በዓለም ላይ top ከሚባሉት መካከል አንዱ ነው። በጣም ብዙ ሰው የሚገርመው ሰው እንዴት፣ ህዝቡ እንዴት በልቶ እንደሚያድርም ነው። እኔ በከተማችን ውስጥ ካለው ህዝብ መካከል ስንት ከመቶ ነው በቀን ሶስት በልቶ ጠግቦ የሚያድረው ለሚለው ጥያቄ ትክክለኛ ምላሽ፣ ትክክለኛ ጥናት ያለ አይመስለኝም። ግን በጣም በጣም የሚያስደነግጥ percentage ኡ ከመቶ ስናሰላው በጣም ብዙ ህዝብ በቀን ሶስቴ አይደለም በቀን ሁለቴም ለመብላት የሚቸገርበት ሁኔታ ነው። ስለዚህ ትልቅ ትኩረት ከምንሰጠው ጉዳዮች መካከል አንዱ በቀዳሚነት የኑሮ ውድነት። ይሄ እንዴት ነው የምንፈታው? እርግጥ ይሄ በከተማ ደረጃ የሚፈታ አይደለም። Macro level ማለትም በፌዴራል ደረጃ የሚፈታ ነው። የዋጋ ግሽበቱ ምንጭ ፌዴራል መንግስቱ ነው። በተለይ ደግሞ ከህግ ገዢው ፓርቲ ከገንዘብ ህትመት ጋር ካለው ፖሊሲ ጋር በጣም ቁርኝት ያለው ነገር ነው። ገንዘብ ለውሎ አበል ያስፈልጋል መሰለን እንደ ልብ ነው እየታተመ ያለው። ምርትና የሚታተመው ገንዘብና ምርቱ ፈጽሞ ሊመጣጠን አይችልም። የሚታተመው ገንዘብ ፍጥነት በጣም አስደንጋጭ ነው። እሱን ለጊዜው እንቶ ለማንኛቸውም የኑሮ ውድነትን ቢመለከት ይሄ የፌዴራል መንግስቱ ከነ ጉድለቱ እያለም ቢሆን የኑሮ ውድነትን ማስቀረት ባይቻልም፣ ከምንጩ ማድረቅ ባይቻልም፣ በከተማ ደረጃ ግን የሸማቾች ማህበራትን በማጠናከር በተወሰነ ደረጃም ቢሆን በህዝቡ ላይ ያለውን ሸክም ማቃለል ይቻላል ብለን እናምናለን። አሁን ባለው ደረጃ የኑሮ የሸማቾች ማህበራት ለብዙሃኑን ለማገልገል አልቻሉም። በጣም ጥቂት የህብረተሰብ ክፍልን ነው እያገለገሉ ያሉት። ለዚህ በዋናነት በነገራችን ላይ መንግስት እስከ ጫፍ ድረስ ሄዶ ስላልደገፋቸው ነው፣ የፋይናንስ እጥረት ስላለባቸው ነው። ሆኖም ግን ሀሳቡ በጣም የሚደገፍ ነው፣ ውጤትም ሊያመጣ የሚችል ነው። በከተማችን ውስጥ በነጋዴዎች አካባቢ ያለው አካሄድ ትርፍ ብቻ አይደለም፣ ከትርፍም አልፎ ወደ ዘረፋም የሚጠጋ ነገር አለበት። በጣም ስግብግብነት አለ፣ ለወገን አለማሰብ ነገር አለ። በንግድ ውስጥ በነገራችን ላይ እንደዚህ አይነት ethics የምንላቸው እንደዚህ አይነት እሴቶች አሉ። ነጋዴ እሴት የሌለው ፍጡር አይደለም፣ እሴት አለው እና ይሄ በተሸረሸረበት ሁኔታ ውስጥ በቀጥታ መንግስት ገብቶ አንድን ነጋዴ ይሄንን እቃ በዚህ ዋጋ መሸጥ አለብህ ብሎ ቢያስገድደው ውጤት እንደማይመጣ ከዚህ በፊት በሀገራችን አይተነዋል። በሌላውም ሀገር ተሞክሮ ይሄ ነው። ስለዚህ ነጋዴው በተግባር ተፎካካሪ መጥቶበት የግድ ለወገኑ ማሰብ እንዳለበት በተግባር እስኪማር ድረስ እነዚህን የሸማቾች ማህበራት በማጠናከር የዋጋ ግሽበቱን መቋቋም በተወሰነ ደረጃ መቋቋም ይቻላል፣ መቀነስ ይቻላል። ማጥፋት አይቻልም፣ ግን መቀነስ ይቻላል። እንዳልኩት በነጋዴው ላይም በስግብግብ ነጋዴው ላይም ደግሞ ጠንካራ ተፎካካሪ መፍጠር ይቻላል ብለን እናስባለን። ስለዚህ ነጋዴው እርስ በርሱ መፎካከር አለበት። ደግሞ በሸማቾች ማህበራት በመሳሰሉት ደግሞ እንደዚሁ ጠንካራ ተፎካካሪ ልንፈጥርበት እንችላለን ብለን እናስባለን። ዞሮ ዞሮ ግን መጨረሻ ላይ ለኑሮ ውድነቱ ተጠያቂው ፌዴራል መንግስቱ ነው፣ ጠቅላይ ሚኒስትሩ ናቸው። በተለይ ጠቅላይ ሚኒስትር አብይ አህመድ ዘመን ነው የኑሮ ውድነት ጣራ በስቶ ጣራ ንዶ ሄደው። በሌላ ሀገር ቢሆን ይሄ ብዙ መዘዝ ባስከተለ፣ ህዝባችን ግን ብዙ ይችላል። መኖር የማይችልበት ደረጃም ደርሶ ለሰላም ለአንድነት ነው ቅድሚያ የሚሰጠው፣ እየተራበም ማለት ነው። እንደዚህ አይነት እሴት ያላቸው ህዝቦች በዓለም ላይ በነገራችን ላይ ጥቂት ናቸው። ግን እኛ ካለን ደግሞ የረዥም ዘመን ታሪክ፣ የ100 ዓመት ታሪክ ሳይሆን የብዙ ሺህ ዓመት ታሪክ ደግሞ ያካበት ነው ብልሃት ነው፣ ማለትም ያመጣ ነው የወረስነው ብልሃት ነው፣ እንደ ህዝብ የወረስነው ብልሃት ነው ማለት ይቻላል። እና በዚህ መንገድ የኑሮ ውድነቱ ላይ እናተኩራለን ማለት ነው። ሌላ በከተማችን ውስጥ ያለው ከነ ወይዘሮ አዳነች ትኩረት ያልሰጡት የመብራት፣ የውሃ እና የኮንዶሚኒየም የቤት ችግሮች ናቸው። እነዚህም ላይ እኛ አሁን ያለው መስተዳደር ዳተኛ ነው የሚል አተያይ ነው ያለን። በእነዚህም ላይ አተኩረን እንሰራለን። በተለይ ደግሞ የቤት ጉዳይ ነጥዬ ላውጣውና የቤት ጉዳይ፣ የኮንዶሚኒየም ጉዳይ ሁላችንም የምናውቀው ነው። ሰው ከ97 አንስቶ እስከዛሬ ድረስ እየቆጠበ ገና ቤት ያላገኘው ህዝብ ቁጥር በጣም ብዙ ነው። ይሄ በነገራችን ላይ ወንጀል ነው፣ ወንጀል ሊሆን ይገባል። በዛ ጊዜው ውስጥ ቤት ሰርቼ አስረክባለሁ ብሎ የሰውን ገንዘብ የተቀበለ በጊዜው ቤቶቹን ማስረከብ ካልቻለ የህግ ተጠያቂነት ሊኖርበት ይገባል እንላለን። በፍትሐ ብሔርም በወንጀልም በዚህ ሂደት ውስጥ መግባት አለብን። ህዝብ በተደጋጋሚ በእንደዚህ አይነት ባዶ ተስፋ እንዳይታለል በነገራችን ላይ አስፈላጊ የህግ መሻሻሎች መደረግ አለበት እንላለን። እሱን አንድ እንደ legislative agenda ቢሉት የህግ አጀንዳ የምንይዘው ነገር ይሆናል። በሌላ በኩል ደግሞ አሁን የተገነቡትን ኮንዶሚኒየሞች በፍጥነት ለህዝብ የሚደርስበት መንገድ እናመቻቻለን። እንዴት ነው? ይሄ በጣም ቀላል ነው። እናመቻቻለን ማለት በጣም ቀላል ነው። እንዴት ነው የምታደርጉት ለሚለው በመንግስት ብቻ የሚፈታ አይደለም የሚል አቋም ነው ያለን። የግል ዘርፉና መንግስት ተጣምሮ መስራት መቻል አለባቸው ብለን እናስባለን። ሁለቱ ከተጣመሩ ችግሩን በፍጥነት የሚፈታበት መንገድ ይከፈታል። የ private sector ኡን እንትን በምንልበት ጊዜ፣ የግሉን ዘርፍ በምንልበት ጊዜ ደግሞ ሀገር ውስጥ ያሉትን ብቻ አይደለም፣ ከውጭም የውጭ ባለሀብቶችም የውጭ ኢንቨስተሮችም በዚህ ጉዳይ ውስጥ ሊገቡ የሚችሉበት ነገር ካለ እሱም በጥልቀት መጠናት አለበት። እርግጥ ይሄ low cost የሚባል ነው፣ ለዝቅተኛ ገቢ ላላቸው ማህበረሰብ ነው። የግሉ ዘርፍ ለነሱ ሳይሆን በ at least በእኛ ሀገር context ቤት የሚያቀርበው ከፍተኛ ገቢ ላላቸው እንደሆነ ይታወቃል። ሆኖም ግን ዓለም አቀፍ ኢንቨስተሮች በየሀገሮቻቸው ካሉ መንግስታትም ጋር ተጣምሮ የመስራት ነገር አለ። ስለዚህ ወደ ሀገራችን የሚመጣውን እርዳታ በተወሰነም ደረጃ በዚህ መንገድ ሊፈስ የሚችልበት ሁኔታ ካለ እሱን እንፈትሻለን ማለት ነው። ደግሞ አለ እንዳለ ባይኖርም፣ እስካሁን ድረስ ባይኖርም ደግሞ መፍጠር ይቻላል። ያለውን ሀገሪቷ ያለችበትን ችግር አስረድቶ መፍጠር ይቻላል ብለን እንትላለን። ግን ዞሮ ዞሮ መፍትሄው የኛ ነው። አብዛኛው resource ከራሳችን ነው የሚመጣው። ይሄንን ግን ትኩረት መስጠት ያስፈልጋል። ትኩረት ለመስጠት ደግሞ የህዝብ ፍቅር ይጠይቃል። በነገራችን ላይ ይሄ መስተዳድሩ ህዝቡን የኔ ነው ብሎ ማመን አለበት። አሁን አንዱ ትልቁ ችግር ለምንድን ነው እነዚህ ሁሉ ችግሮች ያሉት በከተማችን ውስጥ? እነ ወይዘሮ አዳነች ይሄንን ህዝብ የኔ አይደለም የሚሉት፣ የኔ ህዝብ ነው አይደለም። እነሱ የኔ የሚሉት ኦሮሚያ ውስጥ ያለን ህዝብ ነው። ይሄ የሚያስተዳድሩት ህዝብ ነው። ሊያስተዳድሩት የመጡት ህዝብ ነው እንጂ ከውስጡ የፈለቁት አይደለም። ለዛም ደግሞ መጤ የሚሉት ነው። እንችለዋለን ይኑር አይነት ነገር ግን ያው በኩርፊያ የያዙት ህዝብ ነው። ስለዚህ እንደነዚህ አይነት ችግሮችን ታች ድረስ ወርዶ የመፍታት ፍላጎት የለም። ስለዚህ መጀመሪያ እንደውም attitude፣ state of mind አለ ያለው እሳቤም እንዴት ነው ህዝቡን የሚመለከተው የሚለው ጥያቄ አለ። በዛ ደረጃ መጀመሪያ እነዚህን ችግሮች ለመፍታት ፍቅር ያስፈልጋል። ይሄ ህዝብ የኔ ህዝብ ነው፣ ቆረቆርለታለሁ፣ ችግሩ ችግሬ ነው ብሎ ማሰብን ይጠይቃል። ስለዚህ በዛ መንገድ ስለምናስብ ወደ መፍትሄ ሊወስዱን የሚችሉ ነገሮችን ማምጣት ይችላል ብለን እናስባለን። ሌላው ትምህርትና ጤና ነው። በከተማችን ውስጥ የትምህርት ቤቶች አሉ፣ የጤና ተቋማት አሉ። ግን ጥራት ያለው ትምህርትና ጥራት ያለው ሕክምና እየተሰጡ አይደለም። ስለዚህ እኛ ከዚህ በኋላ በዋናነት ትልቅ አጀንዳ ነው ይሄ። እንትን የሌለው፣ ጥራት የሌለው የትምህርት ስርዓት እኮ ትውልድ ነው የሚገለው። ባለፉት 30 ዓመታት ስንት ትውልድ፣ ሁለት ትውልድ ሞቷል። ማብቃት አለበት። ይሄ በጥይት የሚሞት አለ፣ በትምህርት ደግሞ ትምህርትን በመንፈግ ደግሞ የሚገደል ትውልድ አለ። ወለጋ ላይ ሰው በአካሉ ይገደላል። እዚህ አዲስ አበባ ላይ ደግሞ የትምህርት ጥራቱን እርባና ቢስ በማድረግ ደግሞ የሚገደል ትውልድ አለ። ሁለቱም ቦታ ሞት አለ። አንዱ የአካል ሞት ነው፣ አንዱ የመንፈስ ሞት ነው። ስለዚህ ትምህርትን በተለይ እኛ የምንሰጠው ቦታ በጣም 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 ከፍተኛ ነው። ጥራት ያለው ትምህርት ያስፈልጋል። ጎበዝ ተማሪዎች ብቻ ሳይሆኑ ሁሉም ተማሪ ጥራት ያለው ትምህርት የሚያገኙበት፣ ከዛ ውስጥ ከፍተኛ ብቃት ያላቸው ተማሪዎች ደግሞ ወደ ላቀ ደረጃ የሚሸጋገሩበትን የትምህርት ስርዓት፣ የትምህርት አሰራር እናመጣለን ማለት ነው። በማንኛቸውም አሁን ያለውን የትምህርት ፖሊሲ እንዳለ ከህገ መንግስቱ መጣል አለበት ብለን አይደለም፣ እንዳለ መጣል አለበት ብለን ነው የምናስበው። ለምን በቁጥር ላይ የተማከለ ነው። ስለ ቁጥር ነው እንጂ የሚያስበው ስለ ጥራት አይደለም። የኔ ነው የሚለውን ደግሞ ማህበረሰብ ስለሌለ ስላልሆነ የሚያስተዳድረው ይሄ ትምህርት ፖሊሲ የሚያስተዳድረው የኔ አይደለም ብሎ የሚለውን ህዝብ ላይ ግዴለሽ ነው በውጤቱ ላይ። እኛ ግን ውጤትን ጥራትን ያማከለ ነገር እንሰራለን ማለት ነው። ጤናውን በሚመለከት እንደዚህ። በመጨረሻም ላነሳ የምፈልገው ነገር የፖሊስ ቅጥርን ግን በአጠቃላይ የመንግስት ሰራተኞችን ቅጥርን በሚመለከት ነው። በአዲስ አበባ ከተማ ውስጥም ሆነ በየትም ቦታ ላይ በየትኛውም ከተማ ሀገራችን ውስጥ ባለ ከተማ ላይ ቅጥርን በሚመለከት የከተማው ቅጥር፣ የክልሉ ቅጥር ፖሊስን ጨምሮ ማለት ነው ከነዋሪው ነው። እዛ ክልል ውስጥ ወይም እዛ ከተማ ካለ ነዋሪ ነው መመልመል ያለበት እንጂ ከዛ ውጭ ወጥቶ አይደለም። ፌዴራል መንግስቱ ግን ከመላው ሀገር መመልመል አለበት፣ ሳያዳላ ማለት ነው። መከላከያ ሲመለመል ከመላው ሀገር መሆን አለበት። ፌዴራል ፖሊስ ሲመለመል ከመላው ሀገር መሆን አለበት። የፌዴራል ቢሮክራሲ ሲመለመል ከመላው ሀገር መሆን አለበት። ኢትዮጵያን ስለሚያማክል ማለት ነው እሱ። ሆኖም ግን እያንዳንዱ ክልልና ከተማ፣ ወረዳ፣ ታች ድረስ ቀበሌ ድረስ ለራሱን ከራሱ ነዋሪዎች መካከል ነው ቅጥር ማድረግ ያለበት። ከዚህ አሰራር ውጭ ነው የአዲስ አበባ ፖሊስ ቅጥር ሲደረግ የነበረው። ከመቼ አንስቶ? በተለይ ከምርጫ 97 በኋላ። ለምን? አዲስ አበባ ልጅ ታማኝ አይደለም፣ የአዲስ አበባ ነዋሪ ታማኝ አይደለም፣ እንደ ጠላት ይመለከተናል ብሎ ህወሓት ስለደመደመ በምርጫ 97 ጊዜ ስለተሸነፈ በቀል ነው ያደረገው። በቃ ይሄ ህዝብ አይታመንም፣ ጠላቴ ነው፣ እኔ የምተማመንበት ፖሊስ፣ ይሄ መዲና የሀገሪቷ መዲና እንደመሆኑ መጠን፣ የታጠቀ ኃይል እንደመሆኑ መጠን የምተማመንበት ፖሊስ ያስፈልጋል፣ የማልተማመንበትን ህዝብ አላስታጥቅም፣ የፖሊስ ኃይል አልሰጥም ብሎ ወደ ውጭ ነው የወጣው። ከአዲስ አበባ ወደ ውጭ ነው የወጣው። ምንድነው ይሄንን ሲያደርግ ደግሞ ተረት ተረት ውሸት ፈብርኮ ነው ይሄንን የተገበረው። ያ ምንድነው? አዲስ አበባ ልጅ ፖሊስ መሆን አይፈልግም፣ ሞክረን ሞክረን አቅቶናል የሚል ውሸት እየመገበን የስልጣን ዘመኑን ጨርሷል። ያ ውሸት ያ ሐሰት አሁን በተረኞቹ ቀጥሏል። አሁን የአዲስ አበባን ፖሊስ ወደ 50 ሺህ ለማሳደግ እቅድ ተይዟል። ከዚህ ውስጥ አብዛኛውን almost ሁሉም ምልመላ ማለት ይቻላል በሁሉም በሌሎች ክልሎች እንዲደረግ ነው አቅጣጫ የተቀመጠው። ይሄ ለምንድን ነው የሆነው? አዲስ አበባ ልጅ ፖሊስ መሆንን ጠልቶ ነው አይደለም። አሁንም ቢሆን ልክ እንደ ህወሓት የከተማዋን ህዝብ በባይተዋርነት በጠላትነት የፈረጀ መስተዳድር ስላለ ነው። ስለዚህ እኛ የተለየ ነገር የምናደርገው የከተማዋ ላይ የከተማዋ መስተዳድር ሰራተኞችን ከአዲስ አበባ ነዋሪዎች መካከል ነው የምንመለምለው ማለት ነው። ይሄንን በምንልበት ጊዜ የአዲስ አበባ ተወላጆች ማለታችን አይደለም። የአዲስ አበባ ነዋሪ፣ የአዲስ አበባ ተወላጅ ያለበት፣ ከመላው ኢትዮጵያ ደግሞ የተሰባሰቡ የተወጣጣ ነዋሪ አለ እዚህ ከተማ ውስጥ። በእነሱ መካከል ልዩነት አናመጣም። ለአዲስ አበባ ተወላጅ ቅድሚያ አንሰጥም። ሁለቱም እኩል ናቸው። እዚህ ከተማ ላይ እስከኖሩ ድረስ ብቃት ነው የሚለያቸው፣ ብቃት ነው ሊለያቸው የሚገባው እንጂ በዜግነታቸው በከተማዋ ላይ ባላቸው ባለመብትነት ግን እኩል ናቸው። ስለዚህ ወደ እንትንም አንሄድም፣ ወደ ጎጠኝነትም አንሄድም እና የአዲስ አበባ ተወላጅን እዚህ የተወለዱት ቅድሚያ ሊሰጣቸው ይገባል ወደሚል የዘቀጠ አስተሳሰብ ይችን ሀገር ወደ መቀመቅ እየከተተ ያለ ሂደት ውስጥም አንገባም ለማለት ነው።
እናመሰግናለን። ምርጫውን ብታሸንፉ ኑሮ ከኦሮሚያ ክልል ጋር እንዴት ትቀጥሉ ነበር?
አዎ፣ እንግዲህ ይሄንን ከኦሮሚያ ክልል ጋር፣ ይሄ በነገራችን ላይ በምርጫው ሰዓትም ላይ እኔ እስር ቤት ነበርኩኝ በዛን ጊዜ፣ ግን ከምርጫው በፊትም ሲነሳ በምርጫውም ጊዜ የተነሳ አሁንም አንዳንድ ሰዎች እንደ ክርክር የሚያቀርቡት ነው። አይ ባልደራስ እኮ በምርጫ አለማሸነፉ ጥሩ ነው። ለምን ምርጫ ቢያሸንፍ ኖሮ ከኦሮሚያ ጋር ያለው ግንኙነት ይበላሻል። ከተማዋ እንደ ደሴት የተከበበች ነች። ስለዚህ ምግብ ወደ ውስጥ አይገባም፣ ውሃ ይቆርጣሉ፣ ምግብ ያቆማሉ። ስለዚህ ወደ ችግር ውስጥ ነው፣ ወደ ብጥብጥ ውስጥ ነው የምንገባው። ስለዚህ ከኦሮሚያ ክልል ጋር ተግባብቶ የሚሰራ ፓርቲ ነው የሚያስፈልገን የሚል አመክንዮ አቅርበዋል። ከምርጫውም በፊት አይ ድምፅ ባልደራስ ባያሸንፍ ይሻላል፣ ወይም ሌሎች ተቃዋሚዎች በተለይ ህብረ ብሔራዊ ድርጅቶች ባያሸንፉ ይሻላል። ለምን እነሱ የሚያሸንፉ ከሆነ ከኦሮሚያ ጋር ያለው ግንኙነት ተበላሽቶ እንጎዳለን፣ ከተማችን በሁለት እግሯ መቆም አትችልም የሚል አስተሳሰብ ነው ያለው። ይሄኛ በጣም ትልቅ ስህተት ነው ብለን እናስባለን። በፍርሃት አንድ ማህበረሰብ ያውም አዲስ አበባን የሚያክል እስከ 10 ሚሊዮን ህዝብ ይኖርባታል ተብሎ የምትገመት ከተማ ህዝብ ጎረቤቱ ያለውን ማህበረሰብ ወይም ክልል ፈርቶ የሚፈልገውን ነገር አሳልፎ ወይም መብቱንና ጥቅሙን አሳልፎ መስጠት የለበትም። በተቃራኒው ለመብቱና ለጥቅሙ አበክሮ መታገል ያለበት። ስለዚህ እኛ ይሄን አመክንዮ ማለትም በዚህ አመክንዮ ነው የምንሰራው። ከኦሮሚያ ጋር ከሌሎች ክልሎች ጋር ካለን ግንኙነት የተለየ ምንም ነገር አይኖርም። ከአማራ ክልል ጋር፣ ከአፋር ክልል ጋር፣ ከሶማሌ ክልል ጋር ካለን ግንኙነት ምንም አይለይም። ያ ምንድን ነው? እኛ ከአፋር ክልል ጋር የሚኖረን ግንኙነት ምንድን ነው? በምን ላይ ነው? በሰጥቶ መቀበል፣ በመከባበር ላይ እንጂ በልምምጥ ሊሆን አይችልም። በልምምጥ አይደለም። አዲስ አበባ ከአፋር ክልል ጋር ያላት ግንኙነት በልምምጥ ላይ ያለ አይደለም። ወይም ከሶማሌ ወይም ከአማራ ክልል ጋር ወይም ከደቡብ ጋር ከኦሮሚያም ጋር ያላት ትስስር እንደዚሁ በልምምጥ ላይ መሆን የለበትም። ስለዚህ ከኦሮሚያ ጋር የሚኖረን ትስስር ከሌሎች ክልሎች ጋር ያለው ትስስር አይነት ነው። ምንም ልዩነት አይኖረውም። አዲስ አበባና ኦሮሚያ ጎረቤት ናቸው። የሀረርና የሀረር ክልልና ኦሮሚያ ጎረቤት በሆኑት አመክንዮ ማለት ነው። ኦሮሚያ ሀረርን ትከባታለች ሙሉ በሙሉ በ360 ዲግሪ ልክ አዲስ አበባ እንደምታደርገው ትከባታለች። ግን ሁለቱ ጎረቤትነታቸውን ተቀብለው በሰላም እየኖሩ ነው። እኛም ደግሞ በተመሳሳይ መንገድ ከኦሮሚያ ጋር የእኛንም ክልልነት የኦሮሚያ ክልል የእኛን ክልልነት እኛ ደግሞ የኦሮሚያ ክልል የሚፈለግ ከሆነ ክልልነት ተቀብለን በሰላም መኖር እንችላለን። ምንም የተለየ ግንኙነት በመካከላችን አይኖርም ማለት ነው። ይሄንን ስል አንድ ላነሳው የምፈልገው ነገር አለ። የልምምጥ መንገድ በማንኛቸውም ይሄ በእንትን ብቻ አይደለም፣ በአዲስ አበባና በኦሮሚያ በኩል ባለው ግንኙነት ብቻ ሳይሆን በማንኛቸውም ነገር በልምምጥ መንገድ ውጤት አምጥቶ አያውቅም። ይሄንን መንገድ ፈረንጆች appeasement ይሉታል፣ የ appeasement መንገድ ይሉታል። ሁለተኛ ዓለም ጦርነት መንስኤ ለሁለተኛው ዓለም ጦርነት መንስኤ ነው ብሎ ያምናሉ። አሁን የሁለተኛ ዓለም ጦርነትን ሲያጠኑ የታሪክ ምሁራን ለምንድን ነው ሁለተኛ ዓለም ጦርነት የፈነዳው፣ ለምንድን ነው ያ ሁሉ ህዝብ ያለቀው ሲሉ የ appeasement የሚሉት ነገር አለ። ይሄ ልምምጥ መንገድ። ይሄ ምን ማለት ነው? ጀርመን ከመጀመሪያው ዓለም ጦርነት በኋላ የፈረመችው ውል ነበረ። ያንን ውል ሂትለር ስልጣን ከመጣ በኋላ መጣስ ጀመረች። መጣስ ስትጀምር አንድ የጣሰችውን እንግዲህ ሌላ ተጨማሪ እንዳጥስ ተብሎ አንድ የጣሰችውን ወደ መቀበል ወደ ልምምጥ ማለት ነው። አይ የጣስሽውን ህግ ማክበር አለብሽ ከመባል ይልቅ አይ ሌላ ከምጥስ እቺ ትንሹ ነገር እናሳልፈን እንስጥና ትላልቁ ነገሮች ላይ ህጉ እንድታከብር እንስራ የሚል የ policy of appeasement የሚሉት የልምምጥ ፖሊሲ በተለይ በእንግሊዝ በኩል ቼምበርሊን ይባል ነበር በዛን ዘመን የነበረው ጠቅላይ ሚኒስትር። በዚህ መንገድ ነበረ ከሂትለር ጋር የነበረው ግንኙነት። እና ግን ይሄ policy of appeasement ይሄ ልምምጥ ግን ሂትለርን appetite ኡን አንጀቱን ከፈተለት፣ appetite ኡን ከፈተለት እንጂ እንትን አላረካውም። ትንሽ ነገር ባገኘ ቁጥር ተጨማሪ ነገር ነው የፈለገው። እያደገ እያደገ ሄዶ መጨረሻ ላይ ጦርነት ወለደ። እኛም ሀገር ውስጥ አዲስ አበባ ለራሷ ጥቅም ማትቆም ከሆነ በትንሹም ጉዳዮች ላይ ማለት ነው፣ በትንሹም ጉዳዮች ላይ ለራሷ ጥቅም የማትቆም ከሆነ፣ መብቷን ማታስከብር ከሆነ ትንሹን አሳልፋ ሰጥታ በዛ አይረካም። ነጣቂው ወሳጁ መብቱን ነጣቂው በዛ አይረካም። ለተጨማሪ ነገር ነው የሚመጣው እና እያደገ እያደገ መጥቶ ለባሰ ቀውስና ችግር ነው የሚዳርገን። እና አዲስ አበባ ምንም የሚያስፈራ ነገር የለም። በአዲስ አበባ በኦሮሚያ ክልል ተከበበች ማለት ብዙ እንደዚህ አይነት ሁኔታ ያሉ ብዙ ሀገራትም አሉ፣ በነገራችን ላይ ከተሞችም አሉ እና እንደተለየ ነገር ተደርጎ ከኦሮሚያ ጋር ያለውን ትስስር የተለየ መልክ ሊሰጥ ይገባዋል የምንልበት ምክንያት የለም። ስለዚህ ከኦሮሚያ ጋር የሚኖረን በአጭሩ ከኦሮሚያ ጋር የሚኖረን ትስስር ከማንኛቸውም ክልል ጋር የሚኖር ትስስር ነው የሚሆነው። በመርህ ላይ ነው የሚመሰረተው። ይህ መርህ ደግሞ ሰጥቶ በመቀበል ነው። የምንሰጠው ነገር ይኖራል፣ የምንቀበለው ነገር ይኖራል። በዚህ ደግሞ የምናተርፈው መከባበርን ነው። እንከባበራለን ማለት ነው። መከባበር ሲኖር ፍቅርም ይኖራል። ፍቅር ሊኖር የሚችለው በመከባበር ውስጥ ብቻ ነው። መከባበር የሌለው ፍቅር ወደ ንቀት ነው የሚሄደው። ስለዚህ ፍቅር እንዲኖረን መጀመሪያ ኦሮሚያ አዲስ አበባ ማክበር አለባት፣ አዲስ አበባ ኦሮሚያ ማክበር አለባት። አይ ሁሉን ነገር አሳልፋ የምትሰጥ ከሆነ ግን አዲስ አበባ ለጥቅሟና ለመብቷ ማትቆም ከሆነ ግን ንቀትን ነው የምታተርፈው። ንቀትን ነው የምታተርፈው። ንቀቱ ደግሞ ወደ ዱላ እና ወደ ጭፍለቃ ደረጃ ያድጋል ማለት ነው። የበለጠ ዋጋ ያስከፍላል። አንድ ቦታ ላይ ይሄ መቀጠል ስለማይችል ህዝቡ በቃኝ ማለት አይቀርም። ግን ብዙ ዋጋ ነው የሚያስከፍለው። የሚከፈለውን ዋጋ ከማሳደግ ውጭ የሚያተርፈው ነገር የለም ለማለት ነው።
የምትከተሉት ፖለቲካዊ፣ ማህበራዊና ኢኮኖሚ ideologies ምንድን ነው?
እንግዲህ የምንከተለው የፖለቲካዊ፣ ኢኮኖሚያዊና ማህበራዊ ideology በዝርዝር ያለው በህገ ደንባችን ላይ ተቀምጧል። ስለዚህ እያንዳንዱን ነገር መዘርዘር አስፈላጊ አይደለም። እናንተን አድማጮችን ማሰልቸት ነው የሚሆነው። ግን ሰፋ ባለመልኩ፣ አጠር ባለመልኩ ላስቀምጠው ይገባል። በማናቸውም ሀገር ያለ የፖለቲካ ምህዳር ከግራው ልጀምርና ግራ ክንፍ አለ፣ ግራ ዘመም አለ፣ መሀል ያለ አለ፣ ቀኝ ዘመም አለ እና ቀኝ ክንፍ አለ። ስለዚህ አንድ፣ ሁለት፣ ሶስት፣ አምስት ብለን ልንከፍለው እንችላለን። ሁለቱ በግራ በኩል፣ ሁለቱ በቀኝ በኩልና መሀል ላይ ደግሞ centrist የሚሉት አለ። እኛ ያለነው ፕሮግራማችን ላይ እንደተቀመጠው ቀኝ ዘመሙ ነው። ቀኝ አይደለም። አንዳንድ ሰዎች ይህንን ከ right wing ጋር፣ ከቀኝ ዘመሞች ጋር አምታተውታል። ትክክል አይደለም። ቀኝ ዘመምና ቀኝ ክንፍ ይለያያል። ቀኝ ክንፍና ቀኝ ዘመም ይለያያል። በፈረንጆቹ right wing እና right to center የሚሉት ማለት ነው። አሁን ለምሳሌ በእንግሊዝ ሀገር ያለውን ፖለቲካ እንደ ምሳሌ ስንወስድ፣ እንግሊዝን ወይም አሜሪካን እንደ ምሳሌ መውሰድ እንችላለን። ግን እንደ ምሳሌ ልውሰደውና እንግሊዙን right wing የሚባሉ አሉ። እነዚህ ከኢሚግሬሽን ጋር በተሳሰረ የመጡ ናዚዎች የሚባሉ በጣም አክራሪዎች ፓርቲዎች አሉ። Right to center ደግሞ አለ። ይሄ right to center የሚባለው ፓርቲ አሁን ቦሪስ ጆንሰን የሚመሩት ፓርቲ ነው። ለአብዛኛው ጊዜ የእንግሊዝ ወደ ዲሞክራሲያዊ ስርዓት ከገባችበት ጊዜ አንስቶ አብዛኛውን ጊዜ እንግሊዝ ውስጥ ገዢ ፓርቲ የሆነው የ right to center ፓርቲ ነው። Centrist የሚሉት ደግሞ independent የሚሉት ፓርቲ አለ። Independent የሚሉት ፓርቲ አለ። No, ሊበራል የሚሉት ፓርቲ አለ። ይቅርታ፣ ሊበራል የሚሉት ፓርቲ አለ። እሱ እንደ centrist ልንወስደው እንችላለን። ከዛ ደግሞ left to center አለ። Left to center የምንለው አለ። ይሄ ግራ ዘመሙ ነው። ይሄ ደግሞ Labour Party የምንለው ነው። በመጨረሻ ደግሞ በግራ በኩል ኮሚኒስት ፓርቲ አለ። እሱ ደግሞ ግራ የምንለው ነው። ስለዚህ እኛም ሀገር እንደዚህ አይነት አሰላለፍ ነው ያለው። አሜሪካን ሀገርም ብንሄድ አሁን አብዛኛውን ጊዜ አሜሪካን የሚያስተዳድረው ፓርቲ right to center የምንለው ነው። Right to center የምንለው ሪፐብሊካን ፓርቲ ነው። ዴሞክራቶች እና ሪፐብሊካኖች የተፈራረቁ ነው የሚገዙት። ግን more ወደ ስልጣን ብዙ ጊዜ ህዝቡ የሚመርጠው right to center የሆነውን፣ ቀኝ ዘመም የሆነውን ሪፐብሊካን ፓርቲ ነው። ወደ አውሮፓን በምንሄድበት ጊዜ በነገራችን ላይ ከግራ ዘመም ፓርቲዎች ይልቅ ቀኝ ዘመም ፓርቲዎች ናቸው ብዙ ጊዜ ስልጣን ላይ የሚቆዩት። ወደ ኤዥያን በምንሄድበት ጊዜ በተለይ ወደ ጃፓን፣ ወደ ኮሪያ፣ ወዳደጉት ሀገሮች በምንሄድበት ጊዜ እነዚህ ቀኝ ዘመም ፓርቲዎች ናቸው በህዝብ ተመራጭ የሆኑት። ምንድነው ቀኝ ዘመም በ ideology፣ በርዕዮተ ዓለም ደረጃ ስንገልጻቸው ምንድን ነው ያልን እንደሆነ በፖለቲካ ደረጃ ሊበራል ዴሞክራቶች ናቸው። ሊበራል ዴሞክራሲ ምንድን ነው ለሚል ሰው በቀላሉ ምሳሌ ላንሳና ጃፓን ውስጥ፣ ህንድ ውስጥ፣ ደቡብ አፍሪካ ውስጥ፣ አውሮፓና አሜሪካ ያለው አይነት ማለት ነው። Universal democracy የሚባለው ሁሉም ሀገር የሚሰራው ዲሞክራሲ ማለት ነው። ለዓለም ሁሉ የሚስማማው ዲሞክራሲያዊ ስርዓት ማለት ነው። ስለዚህ ፖለቲካ አጀንዳቸው እነዚህ ሊበራል ዲሞክራሲ ነው። ወደ ኢኮኖሚ ፖሊሲያቸው ስንመጣ የግል ዘርፉ pro business ናቸው፣ ወይም አፍቃሪ የግል ዘርፉ ናቸው። የኢኮኖሚ ሞተር መሆን ያለበት መንግስት ሳይሆን የግል ዘርፉ ነው፣ የግል ዘርፉ ነው ብለው የሚያምኑ ናቸው። በተቻለ መጠን የመንግስትን እጅ ከኢኮኖሚ ለማውጣትና ለግል ዘርፉ እድል መስጠት የሚያጋድሉ ናቸው። ይህንን ፖሊሲ የሚፈልጉ ናቸው ነው። በመጨረሻ ግን የቀኝ ዘመሞችን ማንነታቸው በዋናነት የሚታወቁት በማህበራዊ ጉዳዮች ላይ ለእሴቶች ባላቸው በሚሰጡት ዋጋ ነው። ይሄ ማለት pro religion ናቸው፣ የሃይማኖት አፍቃሪ ናቸው። የሃይማኖት ፓርቲዎች ናቸው ማለት አይደለም። Pro እምነት ናቸው፣ አፍቃሪ እምነቶች ናቸው። እምነት ሙስሊሙም ክርስቲያኑም ሌላም እምነት ካለ ያንን ማበረታታት የሚፈልጉ ናቸው። ከታሪክ በተወረሱ የባህል እሴቶች የሚያምኑ ናቸው። ወግ አጥባቂዎች ናቸው። ለባህል ትልቅ ቦታ የሚሰጡ ናቸው። በዘመናዊነት ዘመናዊነት እየተባለ ሃይማኖት እንዲላላ፣ ባህል እንዲጠፋ የሚፈልጉ አይደሉም። ስለዚህ ለባህላዊ እሴቶቻቸው፣ ለሃይማኖታዊ እሴቶቻቸው የሚጨነቁ ናቸው። እሱን ለመጠበቅ የሚተጉ ናቸው እና በዚህ ነው ዋናው የቀኝ ዘመም የምንላቸው በዚህ ማንነታቸው ነው። በተቃራኒ በኩል በግራ ዘመም እና ግራ ዘመሞች ደግሞ እነዚህ አሁን ያልኳቸውን እሴቶች ደግሞ ዋጋ የማይሰጡ ናቸው። እንደ ሸክም ከታሪክ እንደተወረሱ ሸክም አድርገው የሚመለከቷቸው ናቸው። ሃይማኖትን እንደ ሸክም፣ ከታሪክ የመጣ ሸክም፣ የኋላ ቀርነት መገለጫ አድርገው የሚመለከቱ ናቸው። እንደዚሁ ደግሞ ባህላዊ እሴቶችንም እንደዚሁ ከታሪክ የመጡ ሸክሞችና በዘመናዊነት ሊተኩ የሚገባቸው ነገሮች ናቸው ብሎ የሚያምኑ ናቸው። እና ስለዚህ ግራ ዘመም እና ቀኝ ዘመም ላይ በእሴቶች ላይ ካላቸው የኢኮኖሚና የፖለቲካ ልዩነት ባሻገር ዋናው መለያየታቸው ለእሴቶች፣ ለባህልና ለሃይማኖት እሴቶች የሚሰጡት ትኩረት ነው ማለት ይቻላል። እና ባልደራስ ልዩ የሚያደርገው በሀገራችን ውስጥ በግልጽ ወጥቶ የቀኝ ዘመም ፓርቲ ነው። ለባህላዊ እሴቶቻችን፣ ለሃይማኖታዊ እሴቶቻችን ዋጋ እንሰጣለን። ሁሉም ሃይማኖትን እንዲያከብር፣ እምነቱን እንዲያከብር፣ ከባህል የወረሳቸውን እሴቶች እንዲያስቀጥል፣ ለልጁ እንዲያወርስ፣ ዘመናዊነት ተብሎ ወደ ስርዓት አልባ ወደ ሞራል ስርዓት አልበኝነትም መግባት የለብንም። በዚህ ውስጥም መንግስት የሚፈጥረው ድባብ ዋጋ አለው፣ እንደምታ አለው ብሎ የሚያምን እና በዚህ ደረጃ ነው እንግዲህ ባልደራስ ያለው። እንደው በጣም በአጭሩ ነው ያስቀመጥኩት። ዝርዝር ነገሩ በእንትኑ ላይ አለ፣ በፕሮግራሙ ላይ ይገኛል። እሱም በድረገጻችን ላይ ገብቶ በዛ በኩል ማግኘት ይቻላል፣ ጠይቆ ማግኘት ይቻላል።
እሺ፣ በአጭሩ ሰዓት 1 ሰዓት ሊሞላ ነው። የፖለቲካ መሰረታችሁና ደጋፊያችሁ ማን ነው?
የፖለቲካ መሰረታችን ይሄ የማርክሲስቶች የግራ ዘመሞች ቅድም ያነሳኋቸው ዓለምን በቡድን በቡድን የሚመልከት አባዜ ያላቸው እነሱ ናቸው። መጀመሪያ ይሄ አንድን ህብረተሰብ ወደ መከፋፈል የመጡት እነሱ በመደብ አሉ። በኋላ በእነሱ እግር ወደ ሃይማኖት፣ ወደ ብሔር፣ ወደ ጎጥ አሰላለፍ ተገብቷል። እኛ ከዛ ወጣ ያለን እኛ ማህበራዊ መሰረታችን ነው የምንለው ፍትህ የተጠማው በእኛ አውድ በኢትዮጵያ አውድ እርግጥ እንደ አውዱ ይለያያል። አንድ ህዝብ የሚፈልገው ነገር አሁን እኛ ከምንም ነገር በላይ ህዝባችን መጀመሪያ የጠማው የሚፈልገው አንድነቱን ነው፣ የሀገሩ መቀጠል ነው፣ የኢትዮጵያ አንድነት መቀጠሉን ነው ብለን እናምናለን። ስለዚህ እኛ ማህበራዊ መሰረታችን በዋናነት የምንለው አንድነት የሚፈልገው ማህበረሰብ ነው። ኢትዮጵያ መቀጠል አለባት የሚለውን ማህበረሰብ ነው። ከህወሓት ጋር በአንድነታችን ላይ መደራደር የለብንም። ከሸኔ ጋር በአንድነታችን ላይ መደራደር የለብንም። አንቀጽ 39 ወዘተ እየተባለ ኢትዮጵያ አንድነት በኢትዮጵያ አንድነት ለድርድር መቅረብ የለበትም የሚለው ነው። ይሄ ነው ዋናው ትልቁ ማህበራዊ መሰረታችን። ይሄ ነው። በኢትዮጵያዊነት ላይ ምንም ጥርጣሬ ውስጥ የማይገባ አቋም ያለው ነው። ትልቁ ማህበራዊ መሰረታችን ይሄ ነው። ትልቁ በሀገራችንም ላይ ያንዣበበው ጥያቄ ይህ ነው። እርግጥ ይሄ ብዙ ሀገራት almost ሁሉም ሀገራት ማለት ይቻላል በዓለም ላይ ያሉት እንደዚህ አይነት ጥያቄ ተጋፍጠው ያለፉ ብዙዎቹ አልፈውታል፣ ምላሽ ሰጥተውት አልፈውታል። ሀገራቸውን ለማስቀጠል ታግለው አጽንተው ሀገራቸውን አስቀጥለዋል። እኛ አሁን ገና እዛ ደረጃ ላይ ያለነው ሀገር ለሀገራችን ታግለን አጽንተን የምናስቀጥልበት ደረጃ ላይ ነው። ተፈትነናል። በተለይ በህወሓትና በኦሮሞ ብሔራዊ ድርጅቶች በኦሮሞ ብሔርተኞች የተፈተነች ነች ሀገር። ስለዚህ ትልቁ ማህበራዊ መሰረታችን የምንለው ይህችን ሀገር ማስቀጠል የሚፈልገው ነው። ከዛ በኋላ ደግሞ የሳንቲሙ ሌላ ሁለት ግልባጭ አለ። የዚሁ የአንድነቱ ሳንቲሙ አንድ ግልባጭ አንድነት ሆኖ በሌላ በኩል ደግሞ ዲሞክራሲ የምንለው የአንድነቱን ማስቀጠል የምንችለው ዝም ብሎ በጉልበት አይደለም። እርግጥ በጉልበት ሲፈተን በጉልበት መመለስ ያስፈልጋል። ግን በጉልበት ካስመለስን በኋላ ቀጣይነት እንዲኖረው ዘላቂነት እንዲኖረው ደግሞ ዲሞክራሲ ያስፈልጋል። ዲሞክራሲ ምን ማለት ነው ያልን እንደሆነ ዝርዝር ውስጥ አልገባም። በጥቅሉ ግን ፍትህ ያለበት ስርዓት ማለት ነው። ተጠያቂነት ያለበት ስርዓት ነው። የህዝብ በላይነት ያለበት ስርዓት ነው። ስለዚህ ማህበራዊ መሰረታችን በዋናነት የምንለው እኛ ካለንበት አውድ ካለንበት የታሪክ ቦታ ላይ ሆነን የምንለው አንድነቱን የሚፈልግ ዲሞክራሲውን በዛው ልክ የሚፈልገው ማለት ነው። ከዛ ዝቅ ስንል ደግሞ ሌላ ትልቁ ማህበራዊ መሰረታችን የምንለው ጭፍጨፋ፣ በሀገራችን ውስጥ ጭፍጨፋ አለ በማንነት ላይ።
ያተኮረ ጭፍጨፋ አለ። ይህንን ጭፍጨፋ ማስቆም መቆም አለበት ብሎ አቋም የወሰደው አሁኑ ትልቁ ማህበራዊ መሰረታችን ነው። ይህ እንግዲህ ከኢትዮጵያ ልዩ ሁኔታ ተነስተን ማለት ነው። ይሄ በየሀገሩ የለም። ካለንበት ልዩ ሁኔታ ግን ተነስተን ጭፍጨፋ መቆም አለበት። እርግጥ ጭፍጨፋው የተማከለው እንደምናውቀው በአማራ ላይ ነው አሁን እየተጨፈጨፈ ያለው። ግን ይሄ ማለት አማራ ብቻ ነው ማህበራዊ መሰረታችን ማለት ጭፍጨፋውን በሚመለከት አማራ ብቻ ነው ማለት አይደለም። አማራው ሲጨፈጨፍ የትግራዩም ጉዳይ ነው፣ የአፋሩም ጉዳይ ነው፣ የሶማሌውም ጉዳይ ነው፣ የወላይታውም ጉዳይ ነው፣ የሁሉም ብሔር ብሔረሰቦች ጉዳይ ነው። ስለዚህ ማንም ተጨፈጨፈ ማንም ተጨፈጨፈ ማንም በኢትዮጵያ ውስጥ ማንነትን መሰረት ያደረገ መጨፋጨፍ የለበትም ብሎ ግልጽ ያለ ጥብቅ አቋም ያለው እንደዚሁ ሌላ ማህበራዊ መሰረታችን ነውና ካለንበት አውድ ይሄ ራሱ ብዙሃኑን ህዝብ ይወክላል። ከዛ ባሻገር ቅድም ያስቀመጥኩት በራዕይ ደረጃ፣ በ ideology ደረጃ፣ በርዕዮተ ዓለም ደረጃ ያለው ህዝብ እንደ ማህበራዊ መሰረታችን ልንቆጥርበት የምንችለው የተደላደለ ዲሞክራሲያዊ ስርዓት ሲኖር ነው። በቃ ይሄንን የአንድነት ጥያቄ ከፈታን በኋላ፣ የዲሞክራሲው ጥያቄ ከፈታን በኋላ፣ የጭፍጨፋውን ጥያቄ ከፈታን በኋላ የተደላደለ አውድ ሲኖረን ከዛ በኋላ ቀኝ ዘመም ነኝ፣ ግራ ዘመም ነኝ፣ center እንትን ነኝ፣ መሀል ነኝ ወይስ ቀኝ ነኝ ወይም ግራ ነኝ ወደሚለው የፖለቲካ ድርጅቶች እነዚህን ጥያቄዎች ይዘው ማህበራዊ መሰረት ይፈልጋሉ ማለት ነው። ይሄ ግን አሁን ለኛ ቅንጦት ነው። በጣም ሩቅ ያለ ጉዳይ ነው። ራዕይ ነው። በርቀት ያለ ግባችን ነው። ወደዛ ነው እየተጓዝን ያለ ነው። ለጊዜው ግን ቅድም እንዳልኩት የሞት ሽረት ጥያቄ ላይ ያለ ነው። በዚህ የሞት ሽረት ጥያቄ ላይ ሀገራችን እንድትቀጥል የሚፈልግ ቁርጥ የሆነ አቋም ያለው አሁን ትልቁ ማህበራዊ መሰረታችን እሱ ነው ነው የምንለው። እሺ እንግዲህ በጣም እናመሰግናለን ነው የሚለው ከፊት ለፊቴ ያለው ሞዴሬተሩ ይህን ፕሮግራም እየመራ ያለው 1 ሰዓት ሆኖሃል ብሎኛል። ያንን ማክበር አለብኝ። እውነት ለመናገር 5 ደቂቃ ያወራሁ አልመሰለኝም፣ ግን ያው የሚያወራ ሰው ሰዓቱ አይታወቀውም መሰለኝ። እናንተ ግን ይበቃችኋል። ስላዳመጣችሁኝ ከልብ አመሰግናለሁ። እንዳልኩት ቀሪዎቹን ጥያቄዎች በጣም ብዙ ናቸው፣ ግን እየሰበሰብን እናቀርባቸዋለን። በ5 ደቂቃ፣ በ10 ደቂቃ፣ በ15 ደቂቃ፣ ከ15 ደቂቃ ባልበለጠ ቪዲዮዎች ስቱዲዮ ውስጥ እየተቀረጽኩኝ በየጊዜው ፌስቡክ page ኣችን ላይ እንለጥፋቸዋለን። የፌስቡክ page ኣችን አድራሻ ባልደራስ ለእውነተኛ ዲሞክራሲ የሚል ነው። እዛ ላይ ታገኙታላችሁ። ስላዳመጣችሁ እናመሰግናለሁ። በድጋሚ መልካም ምሽት ይሁንላችሁ። መልካም ቀን ደግሞ ለነጋላችሁ ደግሞ መልካም ቀን ይሁንላችሁ።